ዱባይን ስናስብ ይህ ነበር የሚመጣልን። በአሁኑ ጊዜ መሀል በረሃ ላይ በዘመናዊ ህንፃዎች ተሽቆጥቁጣ የምናያት ዱባይ። ዱባይ በአጭር ጊዜ እንዴት እንዲህ ልትቀየር ቻለች? ዱባይ በእቅድ፣ በምኞትና በአወዛጋቢ ጉዳዮች የተገነባች ከተማ ናት። በዚህ ቪዲዮ ስለ ዱባይና በመካከለኛው ምስራቅ ዋና ተዋናይ ስለሆነችው ዩናይትድ አረብ ኤምሬትስ እነግራችኋለሁ። ዩናይትድ አረብ ኤምሬትስ የተመሰረተችው በአውሮፓውያኑ በ1971 ነው። ስድስት ኤምሬቶች ተሰባስበው ነው የፈጠሯት። ኤምሬትስ ማለት በኤሚር የሚመራ ግዛት ማለት ነው። በዚያው ዓመት ሰባተኛዋ ኤምሬትስ ዱባይ ተጨምራ ዩናይትድ አረብ ኤምሬትስ አንድ ሀገር ሆነች። ከዚህ አስቀድሞ ቀጠናው በብሪታንያ ንጉሳዊ አገዛዝ ስር የሚተዳደር ነበር። ዩናይትድ ኪንግደም ከኤምሬት ጠረፍ ላይ የባህር ላይ ዘራፊዎችን ትቆጣጠር ነበር። እንዲሁም በመካከለኛው ምስራቅ ያላትን ጥቅም ታስጠብቅ ነበር። በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መጀመሪያ ዱባይ ምንም መሰረተ ልማት የሌላት የአሳ አጥማጆች መንደር ነበረች።
ምንም ነገር አልነበረንም። ውሃ አልነበረንም። መብራትም አልነበረንም። ህልውናችንን ለማስጠበቅ አሳ እያጠመድን ነበር የምንኖረው። ትምህርት ቤትም አልነበረንም።
አጥኚዎች እንደሚሉት ዩናይትድ ኪንግደም በቀጠናው ትምህርት፣ ጤናና የፖለቲካ ተቋማት እንዲስፋፉ ምንም ሙከራ አላደረገችም። በ20ኛው ክፍለ ዘመን መጀመሪያ ላይ የፋርስ ባህረ ሰላጤ አካባቢ በእንቁ ንግድ ላይ ጥገኛ ነበር። ቢሆንም በ1920ዎቹና 30ዎቹ ባጋጠመው የኢኮኖሚ ድቀትና በጃፓን የእንቁ ምርት በመስፋፋቱ የባህረ ሰላጤው እንቁ ፈላጊ አጣ። በተለይ ዱባይ ለ2 አስርት ዓመታት መከራ አይታለች። በ1971 ኤምሬቶች ሲጣመሩ ዩናይትድ አረብ ኤምሬት ደሃ ሀገር ነበረች። ዩኒቨርሲቲ አልነበራትም። 70% ህዝቧ ትምህርት አልቀሰመም። የእንቁ ገበያ በመዳከሙ ህገወጥ የወርቅ ግብይት ተስፋፋ። ነገር ግን ሀገሪቱ በሯን ለሁሉም ክፍት ስታደርግ በአጭር ጊዜ ውስጥ ሁኔታዎች መቀየር ጀመሩ።
ለተከሰተው ለውጥ ፈጣሪን አመሰግናለሁ። ያ ለውጥ ባይመጣ ኖሮ በ18ኛው ክፍለ ዘመን ነበር የምኖረው። ትምህርት ቤት ገባን፣ ከዩኒቨርሲቲ ጋር ታረቅን። የውጭ አገር ዜጎች መጥተው እንዲሰሩ የፈቀድን የመጀመሪያው የአረብ ሀገር ነን። ብዙዎች መጥተው ከእድገቱ ተቋድሰዋል።
ዱባይ መሰረተ ልማቷን ማሳደግ ጀመረች። የመብራት፣ ስልክና የውሃ መስመር ተዘረጉ። አየር ማረፊያም ተገነባ። ታዲያ ከዚህ ሁሉ ለውጥ ጀርባ ያለው አንድ ነገር ነው፣ ነዳጅ። ነዳጅ ለመጀመሪያ ጊዜ በኤምሬቶቹ የተገኘው በ1950ዎቹና 60ዎቹ ነው። በሚቀጥሉት ዓመታት ምጣኔ ሀብቱ ፊቱን ወደ ነዳጅ ማውጣት አዞረ። ዩኤኢ ከዓለማችን ዋነኛ ነዳጅ አምራቾች አንዷ ሆነች። ወሳኝ የኦፔክ አባል ሀገርም ለመሆን በቃች። እዚህ ጋር አንድ ቁጥር እናንሳ። 94% የሚሆነው የዩናይትድ አረብ ኤምሬት ነዳጅ የሚገኘው በአቡዳቢ ነው። ዱባይን ጨምሮ የተቀሩት ስድስት ኤምሬቶች 6 በመቶውን ነዳጅ ያመርታሉ። ነዳጅ የዱባይ ምጣኔ ሀብት እንዲሰባጠር ምክንያት ሆኗል። የፋይናንስ ኩባንያዎች ወደ ኤምሬትስ ማቅናት ያዙ። ሀገሪቱ የቢዝነስ ማዕከል ሆነች። በ1998 ዱባይ ለውጭ የሪል ስቴት ኢንቨስትመንት በሯን ከፍታ አሁን ድረስ ትርፋማ ሆናለች። አልፎ ተርፎም የዩናይትድ አረብ ኤምሬት ኢንቨስትመንት ፈንድ በውጭ ሀገራት መዋለ ንዋይን ማፍሰስ ያዘ። ከነዚህም መካከል የአቡዳቢው ሼክ መንሱር የእንግሊዙን እግር ኳስ ክለብ ማንቸስተር ሲቲን ገዙ። በ2010 የዓለማችን ረዥሙ ህንፃ ቡርጅ ካሊፋ ተመረቀ። ከተማዋ በመኖሪያ መንደሮች፣ በንግድ ማዕከላትና በቅንጡ መዝናኛ ስፍራዎች ተሞላች። ንግድና ቱሪዝም ተጧጧፈ። ከቅንጡ የገበያ ማዕከላት ጎን ለጎን የዱባይ ቸኮሌትን ጨምሮ ሌሎች ምርቶችን ማቅረብ ጀመረች። አንዳንድ ምርቶች ገና ከመተዋወቃቸው ወዲያውኑ ያልቃሉ። የዱባይ አየር ማረፊያ በዓመት 92 ሚሊዮን መንገደኞችን በማስተናገድ ዋነኛው ለመሆን ቻለ። በርካቶችን የምታስተናግደው ዱባይ በ2024 ብቻ 18 ሚሊዮን ሰዎች ጎብኝተዋታል። በ1985 ነዳጅ ከዱባይ ጠቅላላ የሀገር ውስጥ ምርት 50% ድርሻ ነበረው። በአሁኑ ወቅት ግን ከ1% በታች ነው። ነገር ግን ተቺዎች እንደሚሉት የዱባይ ሀብት የተገነባው በግዳጅ ስራ ነው። ሂውማን ራይትስ ዎች እንደሚለው 88% የሚሆኑ ሰራተኞች በስራቸው ላይ በደል ይፈጸምባቸዋል።
ደሞዛቸውን ከማገድ ጀምሮ ፓስፖርታቸውን እስከ መያዝ የደረሱ በደሎች እንደሚፈጸምባቸው ይነገራል። አንደኛው ነቀፌታ ስደተኞች ካፋላ በሚባለው የቅጥር ስርዓት ለብዝበዛ ይዳረጋሉ የሚል ነው። በዚህ ስርዓት ቀጣሪዎች ሰራተኞቻቸውን መቆጣጠር ይችላሉ። ለምሳሌ ቡርጅ ካሊፋ ሲገነባ ወደ ሀገሩ ህንድ እንዳይመለስ የተከለከለ ነው የተባለ አንድ ሰራተኛ ከፎቁ ጫፍ ተወርውሮ መሞቱ ይነገራል። Walk Free የተባለው የሰራተኞች መብት ተከራካሪ ድርጅት ዩኤኢ ዘመናዊ ባርነት ከሚያካሂዱ የዓለማችን ሀገራት አንዷ ናት ሲል ይከሳል። የዱባይ መንግስት በ2022 አዲስ የሰራተኞች ህግ አዘጋጅቷል። ይህ ህግ ለሰራተኞች ጥበቃ የሚሰጥ ነው ብሏል። ምንም እንኳ ዱባይ ምጣኔ ሀብቷ በነዳጅ ላይ ጥገኛ እንዳይሆን ብታደርግም፣ ዩኤኢ ግን የነዳጅ ምርቷን በማስፋፋት በአካባቢ ላይ በምታደርሰው ተጽዕኖ ትወቀሳለች። ዩናይትድ አረብ ኤምሬትስ ምንም እንኳ ከፋርስ ባህረ ሰላጤ ሀገራት በተነጻጻሪ ነጻነት ያለባት ብትሆንም፣ እንደ ወግ አጥባቂና አምባገነናዊ አገዛዝ ተደርጋ ትቆጠራለች። የመረጃ ፍሰትም የተገደበባት ሀገር ናት። ሀገሪቱ በቀጠናው ወሳኝ ሀገር ናት። በ2020 ከእስራኤል ጋር መልካም ወዳጅነት መስርታለች። መንኮራኩር ወደ ማርስ የላከች የመጀመሪያዋ የአረብ ሀገር ናት። የዱባይ ዘመናዊነት አከራካሪ ነው። አንዳንዶች የሀብት መገለጫ፣ የለውጥ ማማ አድርገው ይወስዱታል። ሌሎች ደግሞ ቅርጽ አልባ የብልጭልጭ ህንፃ መንደር ይሏታል። እርስዎ በዱባይ የመኖር ወይንም ዱባይን የማየት እድል ከነበረው የታዘቡትን ያካፍሉን።